የፍርኩታ ቅድስት ኪዳነ ምሕረት ገዳም በአማራ ብሔራዊ ክልላዊ መንግስት ሰሜን ሸዋ ዞን በመንዝ ጌራ ምድር ወረዳ ከደብረ ብርሃን 153 ኪሎ ሜትር እና ከአዲስ አበባ 283 ኪሎ ሜትር ርቀት ላይ በመንዝ ጓሳ ጥብቅ ስፍራ አካባቢ የምትገኝ ጥንታዊትና ታሪካዊት ገዳም ናት።
የፍርኩታ ኪዳነ ምሕረት ታሪክ አመሰራረቷ በ640 ዓመተ ምህረት ነው የተመሰረተችው የሚባል ነው። መቼም አባቶች እንደምንረዳው መቼም አንዳንድ አባቶች በአባባል ስንጠይቅ ይቺ በኢትዮጵያ ውስጥ አክሱም ጽዮንና ታንታ ሚካኤል እነዚህ ይቀድሟታል። ከዚያ በስተቀረ ይቺ በአንድ ሶስተኛ ደረጃ ነች የሚባል ነው የምንሰማው። እና ከዚያ ጀምራ ያው በመነኮሳት ትተዳደር ትኖራለች። የወዲህ ጊዜ በመጣች ጊዜ ደግሞ ከዚህ መነኮሳቱ ታቦቱን ይዘው ወደ ፀሐይና ሐይቅ ወስደው እዚያ አኑረው ደግሞ እሷ ስትሄድ ለ40 ዓመት ነው። እሷ ከሄደች በኋላ መጥተው እዚሁ በእነ አፄ ዘርዓ ያዕቆብ ታድሶ ያው ቤተክርስቲያኑ ይኖራል። ደግሞ ከዚያም እየወረደ በነ አፄ አዳም ሰገድ ኢያሱ፣ ከዚያም ደግሞ ሲወርድ በነ አፄ ኢያሱ ምኒልክ ወይም ሚካኤል፣ በነዚህ ይኸው አሁን ይሄ በራስ ሚካኤል ኢያሱ የተሰራ ቤተክርስቲያን ነው። ይሄ
842 ዓመተ ምህረት እስከ 882 ዓመተ ምህረት ለ40 ዓመታት ዮዲት ጉዲት አብያተ ክርስቲያናትን በምታቃጥልበት ጊዜ በወቅቱ የነበሩ የገዳሟ መነኮሳት የፍርኩታ ቅድስት ኪዳነ ምሕረት ታቦትን ይዘው ወደ ጣና ሐይቅ እንደሄዱ አባቶች ያስረዳሉ።
ጭቃ የተሰራ ነበር፣ ግን ዘመናዊ ለመለወጥ ሲባል የምታዩት ማዕኑና መዝጊያው ጥንታዊነቱን የሚታይ ነው፣ የሚያሳይ ጥንታዊነቱን ያሳያል። ግን እኛ ደግሞ ዛሬ የተተካነው ትውልዱን ለመርሳት ብለን ነው መሰለኝ በጭቃ የነበረውን ወደ አሸዋነት ተለውጦ ብዙዎች ሰዎች አባቶች እየወቀሱ ነው ያለው። እና ስለዚህ ይህ የእመቤታችን ቤተክርስቲያን ነው።
በወቅቱ የገዳሟን ታሪክ መሰረት በማድረግ ነበር ከ1426 እስከ 1460 ዓመተ ምህረት በኢትዮጵያ ነግሰው የነበሩት አጼ ዘርዓ ያዕቆብ ገዳሟን እንደገና አሰርተው እንደ ጥንቱ በገዳም ስርዓት እንድትተዳደር ርስት በመስጠት የብሉያትና ሐዲሳት፣ የዜማና የቅዳሴ፣ የንባብ በጠቅላላው የአብነት መምህራንን ከመደቡ በኋላ ወንበር ዘርግተው ጉባኤ አስፍተው እንዲያስተምሩ በማድረግ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ የሃይማኖት ትምህርት ቤት ማዕከል ሆና እንድትቀጥል አድርገዋታል። በ1674 ዓመተ ምህረት የኢትዮጵያን ዋና ከተማ ጎንደርን አድርገው የነገሱት አጼ ኢያሱ አድያም ሰገድ የፍርኩታ ቅድስት ኪዳነ ምሕረት ቤተ ክርስቲያንን ሙሉ በሙሉ እድሳት በማድረግ አሰርተዋታል። የአብነት መምህራንንም በአዲስ መልክ አጠናክረው ወንበራቸውን አስፍተው እንዲያስተምሩ በማድረግ ለገዳሟና ለመምህራኑ ልዩ ልዩ ስጦታዎችን በማበርከት አደራጅተዋት አልፈዋል። በሀገራችን የአብነት መምህራን ከሚገኝባቸው ገዳማት መካከል አንዷ የፍርኩታ ቅድስት ኪዳነ ምሕረት ገዳም በመሆኗ በ1733 ዓ.ም የብሉያትና ሐዲሳት የዜማ የቅኔና የቅዳሴ መምህር የሆኑት አራት አይናው መምህር ቤዛነ ወልዱ የተባሉት ከጎንደር አዘዞ ከተባለ ቦታ ተነስተው ወደ ገዳሟ በመምጣት ወንበር ዘርግተው ጉባኤ አስፍተው በርካታ ደቀ መዛሙርትን ለቁም ነገር አብቅተውባታል። የእኚህንም መምህር የማስተማር ብቃትና ዝና የሰሙት በወቅቱ የሸዋ ንጉሥ የነበሩት መርዕድ አዝማች አማሀየስ፣ በሌላ ስማቸው አማሀ ኢየሱስ የተባሉት ንጉሥ ልጃቸውን አስፋወሰንን ከሚያጅቡት አራት ወታደሮች ጋር አድርገው ከተጉለት ወደ ገዳሟ ከመምህር ቤዛነ ወልዱ ዘንድ ልከው አስፋወሰንም የቅኔ ትምህርታቸውን አጠናቀውና ተመርቀው ከጨረሱ በኋላ ወደ አባታቸው ተመልሰዋል የሚል
ይጸርሑ ወይብሉ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ እስመ ዘአረረ ዘትካት ወነሰተ ምክሮ ለጸላኢ ወሰጠጠ መጽሐፈ ዲያሆሙ ለአዳም ወለሔዋን።
በ1905 ዓመተ ምህረት ልጅ ኢያሱ ምኒልክ ስለ ገዳሟ ታላቅነት አባቶቻቸው የነገሯቸውን መሰረት አድርገው መንዝ ሀገራቸውን ለመጎብኘት በመጡበት ጊዜ የገዳሟ ሊቃውንቶች፣ የሀገሬው ሕዝብና የወቅቱ የመንግስት ሹመኞች አቀባበል አድርገውላቸው በገዳሟ ጸሎት ተደርጎ ካበቃ በኋላ የገዳሟን ታሪክ ከሊቃውንቶቹም ሲያስረዷቸው በእኔም ጊዜ መታደስ አለባት በማለት በወቅቱ አፈ ንጉሥ ለነበሩት ጥላሁን ሀብቴ ትዕዛዝ አስተላልፈው ገዳሟ በአዲስ መልክ ከአንኮበር እና ከተጉለት የጽድ እንጨት በማስመጣት አሰርተው መዝጊያና መስኮቱን በማስገጠም ቤተ ክርስቲያኗ አሁን የሚታየውን መልክ እንድትይዝ አድርገዋታል። በ1923 ዓ.ም. በገዳሟ ተገኝተው ስልጣነ ክህነት በሰጡበት ወቅት መምህር አጎናፍር የድቁና ማዕረግ የተቀበሉ ሲሆን አሁንም በገዳሙ አካባቢ የሚገኙ አባት ናቸው። አጼ ምኒልክ ገዳሟን ከመውደዳቸው የተነሳ ሰው የገደለ ቋንጃ የቆረጠ ወደ ፍርኩታ ኪዳነ ምሕረት ገዳም መጥቶ ደውሏን ደውሎ አጥፍቻለሁ አድኝኝ ብሎ ወደ አምላክ እናት ቅድስት ኪዳነ ምሕረት መጥቶ የተማጸነ ጥፋተኛም ቢሆን ምሕረት እንዲደረግለት በጳጳሳትና ሊቃውንት የግዝት ቃል በማሳለፍ ስርዓት የሰሩበት ገዳም ስትሆን ይህንንም የግዝት ቃል አጼ ምኒልክ ስለ ቅድስት ኪዳነ ምሕረት ክብር ብለው በራሳቸው የእጅ ጽሑፍ በስንክሳር መጽሐፍ በስተመጨረሻ በብራና ላይ ጽፈው አትመው ፈርመውበት ይገኛል። በአጠቃላይ በገዳሟ ብዙ ገብረ ተአምራት ሲፈጸም ኖሯል። እስራኤላዊ ተወላጅ አባ እጨጌ ዮሐንስ በሰሜኑ የሀገራችን ክፍል ወደ ኢትዮጵያ ዘልቀው በመግባት በፍርኩታ 50 ዓመት የጸለዩ ሲሆን በመጨረሻም ዜና ዕረፍታቸው በዚህችው ገዳም ተፈጽሞ አጽመ ቅድሳናቸው በዚሁ ገዳም ይገኛል። ቤተ ክርስቲያን ተሰርቶላቸው ጽላትም ተቀርጾላቸው ይገኛል።
ስሜ ቄስ ወርቅሸት አይቸግረው ነው። እኔ መቼም አባታችን አቡነ ዮሐንስ ያው እድሜያቸው 500 ዘመን ነው። 22 ዓመት በእናት አባታቸው ቤት፣ 15 ዓመት በደብረ ኤሬን ነው። 13 ዓመት በገዳመ ኤሬን በኤድሮስ ቤት ኖረው ከዚያ ወደ ደብረ ሊባኖስ ኖረው በደብረ ሊባኖስ 50 ዓመት ተቀምጠው ተያ ደግሞ በገሮ በጸገሮ በዚህ እየተዘዋወሩ 50 50 ዓመት 50 50 ዓመት ሲጸልዩ የቆዩ ናቸው። ከዚህ በኋላ መቼም አይቀርምና እንትን መቼም የእግዚአብሔር ቃል ወደ እኔ ና ባላቸው ጊዜ በዚህ ተዚያ ሄደው ወደ ደብረ ጎንድ ወደዚያ ወደ ደብረ ጎንድ ወደዚያ ተክለ ሃይማኖት ነው። ወደዚያ ተቀብረው ተዚያ ቅብራቸው ተሀገር ሄደዋልና በሆነ ነገር ሄደዋልና ተዚያ ተቅብራቸው በሞቱ ባረፉ በ157 ዓመታቸው ተቅብር ሲያፈሷቸው ትኩስ ደም ፈሰሳቸው ይላል በገድላቸው። ያ ተደሙ ደማቸው ያ ሲፈስ ተሸክመው ሲያመጧቸው ወደዚህ ህዝባቸው ሲመጡ ደሙ ምድር ጠብ ሲል ትኩስ ደም፣ ይህ ደም አለመላ አልፈሰሰም፣ ይህ ደም አለመላ አልፈሰሰም፣ ስራ አለው። እውራንን አንካሳን ልምሾን ሁሉ ሰብስቦ አንጡ ተብሎ ተነግሮ ተሀገር ሀገር ተነግሮ በዚያ በደሙ ምድር ጠብ ባለው ደም አፈሩ እየተለወሰ ለምጻሙ እየነጻ አንካሳው እየረታ እውሩ እየበራ ይህን ሁሉ የፈወሱ ናቸው። አሁን በዚያ ምክንያት በዚያ መነሾ ከዚህ አፈራቸው ተቀብር አፈራቸው ዛሬም ህዝቡ እየወሰደ እየተፈወሰ ሁሉ ነገር እየተሰራ ስለቱ እየሰመረ የአስተዋሽ ጥፋት ብዙ ጊዜ ከኖሩ በኋላ አሁን አስተዋሽ እየተገኘ አስተዋሽ የሌለው መቼም ወደ ጸገሮ ቅብራቸውም የተባለው እዚያ አስተዋሽ ኖሩ ነው። እዚህ እጅግ ተደብቀው እዚህ ጓሳ ዳር ስለኖሩ አሁን ትንሽ ትንሽ እየታወሰ ይኸው ብዙ እየፈወሱ እየጠቀሙ የኖሩ አባት ናቸው። እድሜያቸው 500 ዘመን ነው ተደምሮ ከዚያም ከዚያም ሁሉ ነገር እየተሳካለት ህዝቡ እየመጣ ብዙ ገቢም ትንሽ ትንሽ እያገኙ ነው።